የቀልብ ዶክተር፣ የአፍያው መንደር።
አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቀልብ ዶክተር ቤተሰቦቻችን እንደምን ከረማችሁልን? የአላህ እዝነት ራህመት ጥበቃው አይለያችሁ እያልኩኝ ለዛሬ ይዤላችሁ የቀረብኩት ትምህርት የጥንቆላ አማላዮች በሚል ርዕስ ነውና ይህ ትምህርት ሁላችንም ልናውቀው፣ ልንገነዘበው፣ ልንጠነቀቀው የሚገባ ትምህርት ነውና እራሳችን ጋር ብቻ እንዳይቀር share፣ like፣ comment እናድርግ። እንዲሁም ቻናላችንን subscribe በማድረግ ለኡማው ተደራሽነቱ እንዲሰፋ የበኩላችንን እንወጣ። ወደ ትምህርቱ እናምራ። ባረከላሁ ፊኩም። የጥንቆላ አማላዮች በዶክተር አቡ ፈርሃን አላህ ይጠብቅልን። አላህ እጅጉኑ የረገማቸው እርኩሳን በሰው ልጆች ቀን ተቀን ሕይወት ውስጥ ጣልቃ ገብተው ሙእሚኑን ሳይቀር የሚያወዛግቡ አይጠፉም። በዚህም ርዕስ ማንነታቸውን በማጋለጥ እንዴት ያሉ የዲን ጠላት ስለመሆናቸው እንመክራለን። ህዝበ ሙስሊሙም ሊርቃቸው ይገባል። እነኚህንም በዝርዝር እንወቃቸው። የመዳፍ ማንበቢያ መጽሐፍ፣ አፕሊኬሽኖች፣ መጣጥፎች። በእርግጥም ብዙዎቻችን ስለ እነኚህ ሐራም ስራዎች በሚገባ ውግዝነታቸውን እናውቃለን። እነኚህ አይነት ጥንቆላዎች አሁን ዘመናዊ እየሆኑ መጥተው ሁሉም ሰው ስልክ ላይ በቀላሉ እንዲተገበሩ ተደርገዋል። አዎ፣ ሲጀምሩ ብዙዎቹ ለቀልድ እንደጀመሩ ኋላም በቁም ነገር እንደሚወስዱት ይነግሩናል። ይህ በጥንቱ ዘመን ጠንቋዮች ስለ ወደፊቱ ለመናገር ከጅኖች ጋር ባደረጉት ወዳጅነት ያመጡት ሲሂር ስለመሆኑ ብዙዎቻችን አናውቅም። አው ይህ አይነቱ ሲሂር ለንጉሶች፣ ለባለስልጣናት ብሎም ለገዢዎች የሚውል ነበር። በአላህም ከእንዲህ ያሉ ሲሂሮች ተጠበቅን፣ ከሷሂሮችም ሸር። ንጉሶች ጠላቶቻቸውን ለመለየት፣ የዕድሜያቸውን ርዝማኔ ለማወቅ ብሎም ማንን ማግባት እንዳለባቸው፣ ስንት ልጅ እንደሚወልዱ፣ እንዴትም እንደሚሞቱ ጭምር መዳፎቻቸውን እያዩ ይጠነቁላሉ። መሀል አደባባይ ላይ ቆመን ይህ ነገር fake ነው አይሰራም ብለን ብንናገር ደስ ባለን። ይሁንና በጅኖች ሲሂር ታግዘው ይህን ሲሰሩ የነበሩ ጠንቋዮች እጅግ በጣም ይዋጣላቸው ነበር። እንዳሉትም የሚሆነው አብዛኛውን ነው። ይህ ታዲያ በየዓለማቱ ንጉሶች የልዑሎች አማካሪ ተደርገው እንዲቀመጡ፣ ዘመናትን እንዲያማክሩ እድል ተሰጥቷቸዋል። ይህም አይነቱ ሲሂር በቀጥታ ጠንቋዩ ማወቅ የሚፈልገውን ደንበኛ እጅ ገና ሲነካ በዛ ሰው ላይ አንድ ጅን ይመደባል። ለዚያ ጅን ኑሮውን በሙሉ የቤት ስራ ነው። የደንበኛውን ፍላጎት በሙሉ ለጠንቋዩ ይናገራል። በዚህም ጠንቋዮች ይታገዛሉ። ለምሳሌ ያህል አንዲት ጠንቋይ የንጉስን መዳፍ ከሆነ የምታነበው ንጉሱ ላይ የምታኖረው ሼጧን በሼጧን ታግዛ ፍርሃቱን፣ ፍላጎቱን፣ ጭንቀቱን፣ ሚስጥሩን በሙሉ ታውቅና ልክ እንደ ዋህይ ከመሬት ተነስታ ስታወራ ንጉሱ ከሚገባው በላይ በመደንገጥ የምትለው ማመን ይጀምራል። ጠላቴ ናቸው ብሎ የሚጠረጥራቸውን ሰዎች በሙሉ እንዲያጠፋ የቤት ስራ ትሰጠዋለች። በዚህም ንጉሱ እንዳለችው እንደምትለው ስለሚኖር ይሄ ጥንቆላ ልክ የሚያደርገው በዚህ መልኩ ብቻ ነው። አሁን ደግሞ ይህንን የመዳፍ ንባብ አሻሽለውና አቀናጅተው በሞባይል መተግበሪያ ላይ ያመጡት። ይህም የዕድሜን ርዝማኔ፣ የእድልን ሁኔታ፣ የፍቅርን፣ የልጆችን፣ የኑሮን ሁኔታ የሚገምት ነው። አደራ ይህንን መተግበሪያ አውርዶ በራሱ መጠቀም ልክ ሷሂር ጋር እንደመሄድ ነው፣ ወንጀል ነውና ይታቀቡ። ይህም ከሲሂር ጥንቆላ ነው። ያንን app download ሲያደርጉ ልክ እንደ በፊት ጠንቋዮች እንደሚይዟቸው ጂኖች የአፕሊኬሽኑ ሰሪ የእርሶን ሚስጥር፣ የእርሶን ማንነት በሚገባ በማቀናጀት እንደ ቀልድ ትርጉሞችን እየሰጠ በዚህ ሲህርና ሷሂሮች ኑሮ ይኖሮታል። ይህን የሚጠቀሙ ከሆነ አደራ አሁኑኑ እስቲግፋር በማድረግ ወደ አላህ ይመለሱ። የፊተኛውንም የሚመጣውንም የሚያውቀው እርሱ አላህ ብቻ ነው። ሁለተኛ፣ የሆሮስኮፕ የውልደት ወራት ጥንቆላ። ይህም ለጠንቋዮች ከሙሳ አለይሂ ሰላቱ ወሰላም አንስቶ እስከዚህኛው ዓመተ ልደት እየጠቀማቸው እየተጠቀሙበት ይገኛሉ። ይህ ሰው ቢወለድ እንዲህ ነው፣ ይህ ሰው በዚህ ቀን ከተፈጠረ እንዲህ ነው እያለ የሚጠነቁለው ሆሮስኮፕ ሙሉ ለሙሉ ከእስልምና የወጣ ነው። ይህ የሸይጣን ስራ በእርሱ ላይ ጠባቂ ሆነው የተሰሩትን ኮከቦች በመርገም በዚያው ላይ የሰውን ማንነት በመቅረጽ የሚያውቁትን የሰው ባህሪ በሙሉ በኮከቦች በመሰየም፣ ለምሳሌ ግንቦት ላይ የተወለደ ሰው እንዲህ ነው፣ መስከረም ላይ የተወለደች ሴት ያገባ ስራው ይህ ነው፣ በዚህ መልኩ ይኖራሉ በሚል አይነት የአንድን ሰው አኗኗር በምን መልኩ መሆን እንዳለበት የሚያቀነቅን ነው። ይህ ስራ እጅግ በጣም ብዙዎችን ለእልቂት ብዙዎችን ደግሞ ለጥፋት ዳርጓቸዋል። ወንድም በወንድሙ ላይ፣ ልጅ በአባቱ ላይ ክፋት እንዲያስብ ተደርጎ የተሰራው ይህ ጥንቆላ ትንበያን ብቻ በመናገር ከአላህ መንገድ ያወጣል። ይህ የጥንቆላ ሂደት አሁንም የተገኘው የመጥፎ ነገስታትን ዕድሜ ለማርዘም ነበር። ከሀገራችን ታሪክ እንኳን በመነሳት ሰኔ ላይ የተወለደ ጨቅላ ይገደል የነበረበት ዘመን በነፊራውን ንግስና ጊዜ እንኳን የሆነ ወቅት ላይ የሚወለዱ ህፃናት ይገደሉ እንደነበር ለማወቅ ታሪኮችን ማገላበጥ ብቻ በቂ እውቀት ነው። ይህ አሁንም ከኢስላም ያልሆነ ጥንቆላ ነውና ልንርቀው ይገባል። ሙስሊም የተወለደበት ቀን ሌሊት ለወደፊት ማንነቱ ምንም ጠቃሚ አይደለም። እወቁ፣ ሁላችንም የተፈጠርነው ለአንድ ዓላማ ብቻ ነው። ይህ ሆሮስኮፕ የተሰኘው የጥንቆላ መተግበሪያ አመጣጡ ከባቢሎናውያን ሲሆን እነኚህም ህዝቦች ኮከቦችን በማንበብ የሚተነብዩ ጠንቋዮችን በመሰብሰብ የወጣ የሷሂሮች የሸይጣን ጭፍሮች መጠቀሚያ ነው። እነኚህ ኮከብ ቆጣሪ የተሰኙ ግለሰቦች ሳሂሮች በየዓለማቱ ተበትነው የሚገኙ ሲሆን ግብጽ ውስጥ እጅግ በጣም ታዋቂ ተወዳጅ እንደነበሩ የታሪክ መዛግብት ይዘክራሉ። ብዙውን ጊዜ ይህ ነገር እውነት ነው ብሎ የሚመጣን ሰው፣ እውነት ሊሆን ይችላል ብሎ የሚሰጋን ሰው ጭምር ነው ሸይጣኖች የሚቆጣጠሩት። እወቁ፣ ሸይጣናት የሰውን ልጆች በፍርሃትና በጥርጣሬ መንገድ ላይ ሲሆኑ በደንብ ይቆጣጠሯቸዋል። በዚህ ስራ ላይ ያላችሁ ማናችሁም ብትሆኑ ወደ አላህ ተውበትን ልታደርጉ የሚገባ ነው። ሁሉንም አዋቂ አላህ ነው። ሁሉንም ፈጣሪ አላህ ነው። የእርሱ ጥበብን ከእርሱ ውጪ የሚያውቅ የለም። ሷሂሮችም እጅግ በጣም የተዋረዱ ሆነው ሳለ ጀሀነምን ወራጆች ናቸው። እነኚህን አፕሊኬሽኖች በስልኮቻችሁ ያደረጋችሁ ሙእሚን ሙእሚናት፣ የሌላ እምነት ተከታዮች እነኚህን አይነት የጥንቆላ መራቢያ መንገዶችን በመዝጋት ህዝቡ ከስቃዩ ይድን ዘንድ የበኩላችንን አስተዋጽኦ ልናደርግ ይገባል። ትምህርቱ በዚህ ተጠናቀቀ። በእናንተም ላይ ይሁን እንዲሁም በቤተሰብ ማንኛውም አይነት ህመሞች ሲኖሩ፣ በሲህርና በጅን ጥቃት ባለማዊ በሽታዎች ሲጠቁ በአላህ እገዛ በኢስላማዊ እውቀት ብቁ የሆኑ የሩቃህ ዶክተሮችን፣ psychiatrist ዶክተሮችን ብሎም የሀዲስ ምሩቆችንና የሸሪዓ ምሩቅ ምሁሮችን ወደሚያገኙበት የቀልብ ዶክተር ቻናል በማምራት ኡስታዝ ወይም ደግሞ ዶክተር በማለት ሕክምናችሁን በረሱላችን ሰለላሁ ዐለይሂ ወሰለም ሱና መሰረት በያላችሁበት ሆናችሁ ማግኘት መታከም ትችላላችሁ። ሳምንት አላህ ካለ በሌላ ርዕስ እንገናኛለን።
እስከዚያው ድረስ ሰላም ሁኑልን። ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።